السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ይዤላችሁ የቀረብኩት ዒባዳና ጤና በሚል ነው። አሁን ያለንበት የረመዳን ወር ነው። ሁላችንም ጾም ላይ እንደሆንን ነው። እንግዲህ ጾም ሱብሓነላህ ለጤና እጅግ በጣም ጠቃሚ ናት። ስለ ጾም እንግዲህ አላህ ጋር ያለው ደረጃ ከፍተኛ ቢሆንም እስኪ በዱንያችን ላይ ለጤናችን ምን ያህል ትጠቅማለች የምትለውን ኢንሻአላህ ለማየት እንሞክራለን። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ሱሙ ተሲሑን ብለዋል። ጹሙ ጤናን ታገኛላችሁ አሉ። ስለዚህ አላህም በቁርአኑ የነገረን ምንድን ነው? يريد الله بكم اليسر ولا يريد بكم العسر። አላህ ጾምን ሲያመጣብን ለእኛ ሊያስጨንቀን ሳይሆን ገር ነገር ፈልጎልን ነው ማለት ነው። ስለዚህ በመጾማችን ብዙ ገር ነገሮች እናገኛለን። ከዛም ውስጥ የጤና ጥቅምን እናገኝበታለን። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በጾማችሁ ቁጥር ጤንነትን ታገኛላችሁ ያሉት። ሳይንቲስቶች በመጾም እጅግ በጣም ያምናሉ። የሚጾም ሰው፣ ጾምን የሚያበዛ ሰው ለጤናው እጅግ በጣም የተስተካከለ እንደሚሆን ይናገራሉ። እንግዲህ ይሄ በከፍተኛ ደረጃ detail ኡን ማየት እንችላለን። የተለያዩ ሳይንቲስቶች የተለያዩ ነገሮችን አቅርበዋል ማለት ነው። እንግዲህ ይሄ ጾም ሱብሓነላህ ለሰውነታችን እንደዚሁም ደግሞ ለአንጀቶቻችን ብቻ ሳይሆን ሙሉ ኦርጋኖቻችን ጠንካራ እንዲሆኑና እንደ አዲስ boost እንዲያደርጉ ወይ ደግሞ እንደ አዲስ refresh አድርገው ስራቸውን በአግባቡ እንዲፈጽሙ ያደርጋቸዋል ማለት ነው። አንዳንድ ሐኪሞች ለታማሚዎቻቸው ረዘም ያለ ጾም እንዲጾሙ ያደርጋሉ። ቱርክ ውስጥ አንድ ሐኪም ሴት ሐኪም አለች፣ እኔ የማውቃት የ6 ሰዓት ጾም ታስጀምርና ከዛ በኋላ የ12 ሰዓት ጾም እንደዚሁም ደግሞ የ24 ሰዓት ጾም እና የ48 ሰዓት ጾም በማጾም ከፍተኛ ትልቅ በሽታ ያለባቸው እነ ስኳር፣ ደም ግፊት፣ የጉበት በሽታ፣ የኩላሊት በሽታ ያለባቸው ሰዎች እንዲፈወሱ ታደርጋለች ማለት ነው። ስለዚህ እኛ አላህ ሱብሓነሁ ወተዓላ እንድንጾም የፈቀደልን መንገድ አለ። በዛ መልኩ በመጾም ጤናችንን መጠበቅ እንችላለን። ይህ ማለት በረመዳን አልሐምዱሊላህ ሁላችንን እንጾማለን ግዴታችን ስለሆነ። ከረመዳን በኋላ ግን ሱና ጾሞች በጣም ብዙ አሉ። እነዛን ጾሞች በማብዛት ጤናችንን መጠበቅ እንችላለን ማለት ነው። የሸዋል ጾም አለ። እንደዚሁም ደግሞ 13፣ 14 እና 15ን በመጾም በየወሩ 3 ቀን በመጾም የሱና አጅርን በማግኘት ጤናችን መጠበቅ እንችላለን። ሰኞና ሐሙስ በመጾም ጤናችንን እየጠበቅን የሱና አጅርን ደግሞ ማግኘት እንችላለን። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ ሲያሚ፣ ከጾም ሁሉ በላጩ የነቢላሂ ዳውድ ጾም ነው አሉ። አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ስለዚህ አንድ ቀን እየጾምን አንድ ቀን ማፍጠር እንችላለን። በእርግጥ ጾም የተከለከለባቸው ቀናቶች አሉ። እነዛ ቀኖችን ኢንሻአላህ ዑለማ ጋር ቀረብ ብለን የትኞቹ የተከለከሉ እንደሆንን ከነሱ ጋር ዒልም በመውሰድ ጾምን በጣም አብዝተን መጾም መቻል አለብን። እንደዚሁም ከፍተኛ በሽታ ያለባቸው ሰዎች ከጾም ጋር በጣም መወዳጀት አለባቸው ማለት ነው። እንግዲህ ጾም ብቻ አይደለም፣ ሌሎች ዒባዳዎች ለጤና በጣም ጠቃሚ ናቸው። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምንድን ነው ያሉት? እሕፈዝላህ የሕፈዝከ፣ አላህን ጠብቀው ይጠብቅሃል ብሏል። በዱንያ ላይ አላህን ከወንጀል ከተለያዩ ነገሮች ራሳችንን ከጠበቅን አላህ ደግሞ እኛን ይጠብቀናል ማለት ነው። ስለዚህ በምንድን ነው ራሳችንን የምንጠብቀው? ሐላል የሆነ ምግብ በመብላት። የምናመጣው የገንዘብ ምንጭ ከምን መጣ? ከሐራም ነው? የተጭበረበረ ነው? ከሽርክ ጋር የተያያዘ ነው? አላህን በሚያስቆጣ መልኩ ነው የመጣው የሚለውን ልናጠና ይገባል። ሐላል ምግብ ከበላን ሁልጊዜ ጤናችን የተጠበቀ ይሆናል፣ ዱዓችንም ሙስተጃብ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም እንዲያውም በሐዲሳቸው ምንድን ነው ያሉት? ሐራም ይበላል፣ የሚበላው ሐራም ነው። ወመጥዓሙሁ ሐራም ወመሽረቡሁ ሐራም ወጉዝየ ቢልሐራም፣ ጉዞ ሁሉ ሐራም ነው፣ የሚበላው ሐራም ነው፣ የሚጠጣው ሐራም ነው። ያ አላህ ያ አላህ እያለ ዱዓ ቢያደርግ ፈአና ዩስተጃቡ ለህ፣ ለዚህ ሰውዬ ዱዓ አላህ ይመልስለታል እን ብለው ይጠይቃሉ። መልሱ አላህ አይመልስለትም። ምክንያቱም አንድ ሰው ሐራም የሚበላ ከሆነ፣ ሐራም የሚጠጣ ከሆነ ዱዓውም አላህ ሙስተጃብ አያደርግለትም። እንደዚሁም ደግሞ በዱንያ ላይ ሙተዳይቅ ወይ ደግሞ የተጨናነቀ ህይወት እንዲኖር ይገደዳል ማለት ነው። ከዚህ የተጨናነቀ ውስጥ ደግሞ በሽታዎች አሉበት። የተለያዩ በሽታዎች ሀብት ያካበተበት መንገድ በሐራም ያካብትና በተለያየ በሽታ የተጠቃ ይሆናል። ያንም ለጤናው ሲል በየሆስፒታሉ በመመላለስ ሌላም ሀገር ሄዶ በመታከም በሽታው ይጸናበታል። በተጨማሪ ደግሞ ያመጣው ገንዘብ እንዲባክን ያደርገዋል ማለት ነው። ስለዚህ ሁልጊዜ ስራችን ምንድን ነው? ገቢያችን ምንድን ነው? በሐላል ነው በሐራም ነው የሚለውን ሁላችን ልናጤነው ይገባል። ሐላል የሚበላ ሰው፣ ሐላል የሚጠጣ ሰው ሁልጊዜ ጤናው የተስተካከለ ይሆናል። ምክንያቱም ረሱል ሰለም احفظ الله يحفظك ብለውናል። አላህን እንጠብቀው፣ አላህ ራሱ ይጠብቀናል ማለት ነው። እንደዚሁም በተጨማሪ ሰላት ራሱ ለጤና እጅግ በጣም ጠቀሜታ አላት። ቆመን በምንሰግድበት ጊዜ፣ ቀጥ ብለን በምንቆምበት ጊዜ የወገባችን የተስተካከለ ቀጥ ስለሚል የወገብ ህመምን ማስወገድ እንችላለን። ሱጁድና ሩኩዕ ራሱ ለወገብ ህመም በጣም ከፍተኛ የሆነ ጥቅም አላቸው። እንደዚሁም ደግሞ መገጣጠሚያችን በአግባቡ እንዲሰራ በማድረግ ሰላት ከፍተኛ ሚና ይጫወታል። ሱጁድ በምናደርግበት ጊዜ አእምሯችን ላይ የተከማቹ ኤሌክትሮኒክሶች ወደ መሬት ground ስለሚሆኑ የራስ ምታትን በከፍተኛ ደረጃ ማስወገድ እንችላለን። ስለዚህ አላህን በቅርበት ለማግኘት ረሱል ሰለም አላህን በቅርበት የምታገኙበት መንገድ ስጁድ ላይ ነው ብለዋል። ስለዚህ አላህን በቅርበት በስጁድ በማግኘት ጤናችንን እየጠበቅን በአኼራም አላህ ዘንድ ያለንን ቀረቤታ ማጠናከር እንችላለን። እንግዲህ የተለያዩ ዒባዳዎች ለጤና እጅግ በጣም ይጠቅማሉ። ሐታ ኢማሙ ሻፊዒ ምን ይላሉ? ወደ ቅብላ መቀመጥ ራሱ ለአይን ጤንነት ይጠቅማል ይላሉ። ስለዚህ ወደ ቅብላ በመቀመጥ፣ እንደዚሁም አረንጓዴ ነገር በማየት፣ የምንቀመጥበትን ነገር በመወልወል እነዚህን ለአይናችን ጥራት ይጠቅማል ብለው ኢማሙ ሻፊዒ እንዲያውም ይናገራሉ ማለት ነው። ስለዚህ ኢንሻአላህ እንግዲህ ሌሎች ተጨማሪ እስላማዊ የሆኑ ነገሮችን በሌላ ፕሮግራም ይዤ እስከምቀርብ ድረስ የዛሬ ፕሮግራምን እዚህ ጋር ቋጫለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።